ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬ ይዤላችሁ የመጣሁት የማዕበል ድራማ ላይ አህመት የሞተበትን part ቆረጥ አድርጌ ነው። አህመት ሲገደል ማን ነበር አብሮት፣ ማን ገደለው የሚለውን እስከ መጨረሻው አብራችሁ ከቆያችሁ በዝርዝር የምታዳምጡት ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ ሁልጊዜ በተከታታይ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። እዚህ ጋር ሀካንና አህመት አብረው እያሉ አህመት ላይ ተተኩሶበት እዚህ ጋር ወድቋል። ሀካንም አህመትን ለማዳን እየታገለ ነው። እዚህ ጋር ቤሪን በመኪና ደርሳ የሆነውን ነገር እያየች ነው። ቤሪንም ተመኪናው ወርዳ አህመት እንደሞተ ስታይ ያየችውን ነገር ማመን አቅቷት አህመት እያለች እየሮጠች ካጠገባቸው ስትደርስ እዚህ ጋር ሀካንም ለማዳን እየታገለ እንደሆነ ታየዋለች። ዞርም ብሎ ቤሪንን ያያታል። ከዛም እጁ በደም ተጨማልቋል። የዛን ሰዓት ቤሪን በጣም ልቧ ይሰበራል። አህመት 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 ብላ በምሬት ከጮኸች በኋላ ትሄድና ላው ላይ ድፍት ብላ ታለቅሳለች። አህመትም የሚወለደውን ልጅ የህፃኑን ልጅ ጫማ በእጁ ይዞ ካልሲ እዛው ዝርር ብሏል። የዛን ሰዓት ቤሪን አህመት አህመት ተነስ፣ መሞት የለብህም ተነስ እያለች በእጇ ደረቱን ልቡን እንዲተነፍስ ታደርገዋለች። እየተጫነችውም እያለ እውነትም አልሞተምና አይኑን ገለጥ ያደርጋል። የዛን ሰዓት ቤሪን በጣም ደስ ይላታል። አህመት ተነስ፣ መሞት የለብህም አትሞትም፣ የኔ ውድ አትሞትም፣ ጥላኝ አትሄድም እያለች ከአንገቱ ቀና ስታደርገው የዛን ሰዓት ሀካን ከኋላ ሆኖ እያየ ነበርና እሱም ደስ ብሎት አህመት እያለ ወደ እሱ ጎንበስ ብሎ ያየዋል። የዛን ሰዓት አህመት ምንም ነገር ሳይል ወደዛው አይኑን ይጨፉናል። ከዛም ቤሪን አሁንም መሞቱን አላመነችም። አህመት ተነስ፣ አህመት እንዳታደርገው፣ እንዳትሞት፣ አይሆንም እያለች ትጮኻለች። ነገር ግን አህመት ለዘለዓለሙ አሸልቦ ነበር። የዛንም ሰዓት በምሬት እየጮኸች እያለ የሰፈሩ ሰው የቤሪንን ጩኸት የሰማ ሁሉም ተሰብስቦ ይመጣል። ሀካን ግን ምንም ሊያደርግላት ባለመቻሉ በጣም ተጨንቆ ራሱን መቋቋም አቅቶት ይንገዳገዳል። በዛን ሰዓት ቤሪን ከደረቷ ልጥፍ አድርጋ አቅፋ መጀመሪያ ላይ የተዋወቁበትን ጊዜያት ወደኋላ ተመልሳ ታስባለች። በትውስታዋ እሱም ፖለቲካ እየመራ እያለ እሷን ቆማ ስታየው አይን ላይን ተያይተው ሁለቱም ልባቸው የተሰረቀበትን ወቅት ታስታውሳለች። እናም ቤሬ አሁንም በምሬት እያለቀሰች ከደረቷ ላይ አቅፈዋለች። ሀካንም የቤሪን ልብ መሰበር አይቶ እሱም ያለቅሳል። የሰፈሩም ሰው ሁሉም ተሰብስቦ ያለቅሳል። በቃ አህመድ ለዘላለሙ አሸልቧል። ምንም ማድረግ አልቻለችም። ከዛም ዞር ብላ ስታይ ሀካን ካጠገቡ ሆኖ ያለቅሳል። ወደዛ እሱንም ትገፈትረዋለች። መለስም ብላ አህመትን አቅፋ ታለቅሳለች። የዛን ሰዓት ሀካን ብድግ ይልና ይሄድና ሹፌሩንም ሲያው ሹፌሩንም ገለውት ነበር። ምንም ማድረግ አልቻለም። ነገር ግን ሀካን አባቱ እንደገደለ ገብቶት ነበርና እዚህ ጋር ሁሉም ሰው ተሰብስቦ በሌላ በኩል የአህመትን መሞት በቴሌቪዥን በሬዲዮን ሁሉም እያዳመጠ ነበር። የአህመት መሞት የሰፈሩን፣ የሀገሩን፣ የሁሉንም ሕዝብ ልብ ሰብሯል። ምክንያቱም አህመት የሚመራው ፓርቲ ለሕዝቡ ጠቃሚ ነበርና በጣም የሱ መሞት ልባቸውን ሰብሯቸዋል። በቃ አህመት ላይመለስ እስከ መጨረሻው አሸልቧል። ሁሉም ሰው ተሰብስቦ የቀብር ስነ ስርዓቱን ይፈጽማል። መቃብሩ ላይ ድፍት ብላ ቤሪን አልነሳም ትላለች። ሁሉም ሰው በግድ እባክሽ ተነሺ ይሉና ከመቃብሩ ላይ ያስነሷታል። የዛን ሰዓት ሰው ገለል ሲለት ወደ መቃብሩ ጠጋ ይልና ሀካን በጣም ይቅርታ አድርግልኝ፣ ሁሉንም ነገር አውቅ ነበር፣ ያን ነገር ማዳን እችል ነበር፣ ማስቆም እችል ነበር፣ ያንን ባለማድረጌ በጣም ይቅርታ እያለ ይቅርታ ይጠይቃል። ቤሪን ግን በመጥፎ ዓይን ነበር ስታየው የነበረው። እዚህ ጋር ጀሚሌም ሄዳ የልጇን መቃብር ላይ ቆማ አይሊን መቃብር ላይ ካለቀሰች በኋላ ወደ ቤሬን ትመጣና ቤሬንም እቅፍ አድርጋ ታጽናናታለች።
አይዞሽ ልጄ፣ ሁሉም ያልፋል፣ ሁሉም ነገር የማያልፍ የለም ያልፋል እያለች እቅፍ አድርጋ ታጽናናታለች። ሶነርም ወደ አይሊን መቃብር ይሄድና በጣም ያዝናል። ባህርም አብረው ከጎን ሆና መቃብሩ ላይ ቆማ ነበርና ትንሽ ከቆሙ በኋላ አቶ ሶነር መቆየት ከፈለግ እዚህ ጋር መቆየት ትችላለህ፣ እኔ ግን መሄድ አለብኝ ትለውና ለሶነር ትነግረዋለች። ሶነርም አይ እንሂድ ይላትና ተከታትለው ወደ ቤታቸው መሄድ ይጀምራሉ። እንግዲህ የአህመድ መቃብር እዚህ ጋር ተፈጽሟል። ቤሪን እንደፈራችውም የባሏ ሞት አልቀረምና ቀበረችው። ልቧም ተሰብሮ ወደ ቤቷ ትመለሳለች። ከዚህ በኋላ ሌላ ትዕይንት አለ። እሱም ካሎሪን ሌላ እቅድ አወጥታለች። እቅዷም ሀካንን ማጥመድ ነበር። ይሳካላታል ወይንስ አይሳካላት የሚለውን ቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤሪንስ ሀካንን አህመድ እንደገደለው ታምን ይሆን? ሀካንስ እውነት አባቱ እንደገደለው ይነግራት ይሆን? ወደፊት የምናየው ይሆናል። ቀጣይ ክፍል ይዤላችሁ እንድመጣና ፊልሙን እንዲቀጥል የምትፈልጉ like፣ share እያደረጋችሁ በ comment አስተያየታችሁን አስቀምጡ። አብራችሁኝ ስለቆያችሁ እያመሰገንኩኝ ሰናይ ጊዜ ተመኘሁላችሁ። መልካም ምሽት።